ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታ
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘውትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ህልውናችን የተሰኘው ሳምንታዊ የሬዲዮ ፕሮግራማችን ተጀምሯል። በዛሬው መሰናዷችን እንግዲህ የታክስ ክፍያ ጊዜ ማራዘሚያና የኢታክስ ምንነትና ጠቀሜታን በተመለከተ ባልደረባችን ህይወት ገብረመድህን ያዘጋጀችው መሰናዶ አለ። እሱን እናስዳምጣችኋለን። ፕሮግራሙን በመምራት ሶስና መልኬ አብሬያችሁ እቆያለሁ። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት ጋብዛለሁ። በቅድሚያ በሚኒስቴር መስሪያ ቤቱ በሳምንቱ የተከናወኑ አበይት ጉዳዮችን ከሚዳስሱ መረጃዎች መካከል የመረጥናቸውን እናስቀድማለን። አዳነ ውበት ይቀጥላል።
በገቢዎች ሚኒስቴር የአዳማና ሐዋሳ ቅርንጫፍ ጽህፈት ቤቶች ከሐምሌ 1 2016 ዓ.ም ጀምሮ አገልግሎታቸውን አዲስ ባስገነቡት ቢሮ መስጠት ሊጀምሩ መሆኑን በገቢዎች ሚኒስቴር የስትራቴጂክ ፕላንና ፕሮጀክት አስተዳደር ዳይሬክተር አቶ ፈቃዱ ታደሰ አስታውቀዋል። ቅርንጫፍ ጽህፈት ቤቶቹ አገልግሎቱን እየሰጡበት ያለው ቢሮ የኪራይ መሆኑና የገቢ አሰባሰብ ስራን ታሳቢ ተደርጎ የተሰራ ባለመሆኑ ለተገልጋይና ለአገልግሎት ሰጪዎቹ ምቹ አለመሆኑ በተደጋጋሚ ሲነሳ መቆየቱን የገለጹት ዳይሬክተሩ ችግሩን ለመፍታት በ2010 ዓ.ም ቅርንጫፍ ጽህፈት ቤቱ የራሱን የቢሮ ህንጻ ግንባታ መጀመሩን አንስተዋል። የህንጻ ግንባታውን ሊገነባ ውል የተሰጠው ተቋራጭ በገባው ውል መሰረት ሊያጠናቅቅ ባለመቻሉ በ2015 ዓ.ም የህንጻ ግንባታው ለኦሮሚያ ኮንስትራክሽን ኮርፖሬሽን ተሰጥቶ ስራውን ተቋራጩ በአንድ ዓመት ውስጥ ግንባታውን ማጠናቀቅ መቻሉን ዳይሬክተሩ አስረድተዋል። ሚኒስቴር መስሪያ ቤቱ አገልግሎቱን በቴክኖሎጂ የተደገፈ ለማድረግ እየሰራ መሆኑን የጠቀሱት አቶ ፈቃዱ የተገነባው ህንጻ ደረጃውን የጠበቀ የመሰብሰቢያ አዳራሽ፣ የህጻናት ማቆያ፣ የመኪና ማቆሚያ፣ የሰራተኞች ካፍቴሪያና ሌሎችም አገልግሎቶችን እንዲሰጥ ተደርጎ መሰራቱንም ገልጸዋል። ዳይሬክተሩ የገቢ ሰብሳቢ ቅርንጫፍ ጽህፈት ቤቶች በራሳቸው ህንጻ አገልግሎት መስጠት እንዲችሉ ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ እየሰራ መሆኑን ገልጸው ይህም ተቋሙ ለቢሮ ኪራይ የሚያወጣውን በቢሊዮን የሚቆጠር ወጪ ማዳን እንደሚቻልም አብራርተዋል። በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት የሰራተኛውንና አመራሩን የህይወት ክህሎት የሚያዳብር የስነ ልቦና ማነቃቂያ ስልጠና ተሰጠ። በመድረኩ የመክፈቻ ንግግር ያደረጉት የቅርንጫፍ ጽህፈት ቤቱ ስራ አስኪያጅ አቶ ተሬሳ ኢንሴሱ የተቋሙ ስራ ከስነ ምግባር ጋር የተያያዘ በመሆኑ ከህግና መመሪያ በተጨማሪ የተቋሙ አመራርና የሰራተኞች አእምሮ ላይ መስራት ተገቢ ነው ሲሉም ገልጸዋል። የሚሰጠውን ኃላፊነት የራሱ ጉዳይ አድርጎ በመውሰድ አጥጋቢ ስራ በመስራት ከራስ አልፎ ለተቋሙ የሚጠቅም በስነ ምግባር የታነጸ ዜጋ በማፍራት ሀገራችን ከኛ የምትጠብቀውን ገቢ መሰብሰብ አስፈላጊ ነው ያሉት ስራ አስኪያጁ ይህ ስልጠና ከዚህ በኋላ በየወሩ የሚሰጥ መሆኑንም ተናግረዋል። ዓለም አቀፋዊ የአሰራር ስርዓትን ተግባራዊ በማድረግ ጥራት ያለው የኦዲት ስራ ማከናወን እንደሚገባ ተገለጸ። ይህ የተገለጸው የገቢዎች ሚኒስቴር የኦዲት ተደራጊ ድርጅቶች አመራረጥ፣ የታክስ ኦዲት አሰራር ስርዓትና በደረጃዎች ፍሰት አተገባበር ዙሪያ በተዘጋጀው ረቂቅ ሰነድ ላይ ከባለድርሻ አካላት ጋር ውይይት በተካሄደበት ወቅት ነው። በውይይት መድረኩ ላይ የታክስ ኦዲት ዳይሬክተር የሆኑት አቶ ብርሃኑ አበበ በዓለም አቀፍ ገበያ ላይ ፍጹም ተወዳዳሪ ሆኖ ለመቅረብ ዓለም አቀፋዊ አሰራሮችን ተግባራዊ ማድረግ ያስፈልጋል ብለዋል። ከእነዚህ አሰራሮች ውስጥ አንዱ ኦዲት ነው ያሉት ዳይሬክተሩ ይህም በጥብቅ ዲሲፕሊን መከናወን ይኖርበታል ሲሉም ተናግረዋል። ካሁን ቀደም ስራ ላይ የነበረው የታክስ ኦዲት ማንዋል የተወሰኑ ክፍተቶች እንዳሉበት የጠቆሙት አቶ ብርሃኑ ይህ ለውይይት የቀረበው አዲስ ሰነድ ሲስተዋሉ የነበሩ ችግሮችን ይቀርፋል ተብሎም እንደሚጠበቅ ገልጸዋል። የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት የሶስተኛ ዙር የክላስተር 1 የታክስና ጉምሩክ አዋጅ መመሪያዎች፣ አሰራሮችና ሌሎችም ጉዳዮች ላይ ያተኮረ የተማሪዎች ጥያቄና መልስ ውድድር አካሂዷል። በውድድሩ ፋልከን አካዳሚ፣ ካራሎ ሁለተኛ ደረጃ ትምህርት ቤት፣ መጋላ ሁለተኛ ደረጃ ትምህርት ቤትና ማሪዛና ሁለተኛ ደረጃ ትምህርት ቤቶች ተሳታፊ ነበሩ። በመርሃ ግብሩ ላይ ንግግር ያደረጉት የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ ተሬሳ ይንሰሱ በትምህርት ቤቶች ላይ እንደዚህ አይነት ውድድር መካሄዱ ታክስና ጉምሩክን አስመልክቶ ተማሪዎች በቂ ግንዛቤ እንዲኖራቸው ያደርጋል ብለዋል። በዚህ ውድድር የምዕራብ አዲስ አበባ ቅርንጫፍ ጽህፈት ቤት ተወካይና የፋልከን አካዳሚ ተማሪ ሀብታምነሽ ጌታቸው አንደኛ በመውጣት ወደ ቀጣይ ዙር አልፋለች።
ተመልሰን ተመልሰናል አድማጮቻችን። አሁን ደግሞ የወጪ መጋራት አከፋፈልን በተመለከተ መረጃ ላድርሳችሁ። የወጪ መጋራት አከፋፈል እንግዲህ በሁለት አይነት መንገዶች የሚፈጸም ሲሆን እሱም በአገልግሎትና በገንዘብ ናቸው። ክፍያዎችን በአገልግሎት የሚፈጽሙት በትምህርትና በጤና ሳይንስ ዘርፎች ትምህርታቸውን ያጠናቀቁ ተማሪዎች ሲሆኑ እነዚህ ተመራቂዎች እንግዲህ በከፍተኛ ትምህርት ተቋም የቆዩበትን ዓመት ያክል መንግስት በመደባቸው ቦታ ማገልገልም ይጠበቅባቸዋል። ይህ ማለት አንድ ተመራቂ በከፍተኛ ትምህርት ተቋም 4 ዓመት ያክል የቆይታ ጊዜ ቢኖረው በተመደበበት ቦታ 4 ዓመት የማገልገል ግዴታ ይኖርበታል ማለት ነው። ነገር ግን በተመደበበት ቦታ 4 ዓመት ማገልገል ሲኖርበት ለ2 ዓመታት ብቻ ቢያገለግልና 2 ዓመት ቢቀረው የቀሩት 2 ዓመታትን ከነወለዱ የመክፈል ግዴታ አለበት ማለት ነው። በገንዘብ የሚከፈለው ክፍያ የሚመለከታቸው ደግሞ በመደበኛ መርሃ ግብር በመንግስት ዩኒቨርሲቲዎች ከትምህርትና ከጤና ዘርፎች ውጪ ትምህርታቸውን ያጠናቀቁ ሲሆኑ አከፋፈሉም በአራት መንገዶች ሊፈጸም ይችላል። የመጀመሪያው መንገድ ስንመለከት የቅድሚያ ክፍያ ነው። ይህ አከፋፈል ስርዓት ሰልጣኞች ወደ መንግስት ከፍተኛ የትምህርት ተቋም ሲገቡ አስቀድመው ክፍያ የሚፈጽሙበት ስልት ሲሆን ይህ የክፍያ ስርዓትም 10% ቅናሽ ይኖረዋል ማለት ነው። ሁለተኛውን ስንመለከት ሰልጣኞች ትምህርታቸውን እየተከታተሉ ባሉበት ወቅት በየሴሚስተሩ የሚከፍሉት ስርዓት ሲሆን በዚሁም ለተጠቃሚዎቹ የ5% ተቀናሽ እንደሚደረግላቸው ተቀምጧል። ሌላኛውና ሶስተኛው ደግሞ በእፎይታ ጊዜ ውስጥ የሚከፈል ስርዓት ነው። ተመራቂዎች ስራ ከያዙ በኋላ ለአንድ ዓመት በሚኖራቸው የእፎይታ ጊዜ ውስጥ የሚከፈል ሲሆን በዚህ ወቅት ክፍያቸውን ከፈጸሙ የ3% ቅናሽ የሚደረግላቸውም ይሆናል። የመጨረሻውና አራተኛው ያከፋፈል መንገድ የእፎይታ ጊዜው ከተጠናቀቀ በኋላ የሚከፈል ስርዓት ነው ማለት ነው። ይህ ማለት ምንድነው? እንግዲህ በቀጣሪው አማካኝነት ከሰራተኛው ደሞዝ በትንሹ 10% እየተቆረጠ ለገቢዎች ሚኒስቴር ገቢ የሚደረግበት መንገድ ነው ማለት ነው። እንግዲህ ከላይ ያነሳኋቸው የወጪ መጋራት ያከፋፈል ስልቶች ናቸው ማለት ነው። ቀጣሪ ድርጅቶች ደግሞ ቀጥሎ የማነሳቸውን ጉዳዮች ማድረግ ይጠበቅባቸዋል ማለት ነው። የመጀመሪያው ምንድነው? እንግዲህ በድርጅቱ የተቀጠሩ ሰራተኞችን የወጪ መጋራት ውል መጠየቅ አለባቸው። የሰራተኞች ስም ዝርዝር ለገቢዎች ሚኒስቴር ማሳወቅ፣ የሚጠበቅባቸውን ግዴታ በየወሩ ቢያንስ 10% ተቆራጭ በማድረግ ለገቢዎች ሚኒስቴር ገቢ ማድረግ ይገባቸዋል ማለት ነው። መስሪያ ቤቱን ሲለቁ ደግሞ ምን ያህል እንደከፈሉና ምን ያህል ቀሪ እንዳለባቸው ማሳወቅም ከቀጣሪ ድርጅቶች ይጠበቃል ማለት ነው። በመመሪያ ቁጥር 71/2004 አንቀጽ 2 መሰረት አሰሪው ከላይ የተዘረዘሩት ግዴታዎች ካልተወጣ የወጪ መጋራት ክፍያውን ከነወለድ የመክፈል ግዴታም አለበት። ይህም መመሪያ አሁንም በስራ ላይ የሚገኝ ሲሆን ነገር ግን በአፈጻጸም ላይ ችግሮች ይስተዋላሉ። ለዚህም ችግር መከሰት የቀጣሪ ድርጅቶች ኃላፊነታቸውን በአግባቡ አለመወጣት አንዱ ነው። በመሆኑም እንግዲህ ቀጣሪ ድርጅቶች በዚህ ዙሪያ ትኩረት ሰጥተው መስራት ይገባቸዋል እንላለን። በመሆኑም ቀጣሪ ድርጅቶች በዚህ ዙሪያ ትኩረት ሰጥተው መስራት ይገባቸዋል እንላለን። አድማጮቻችን፣ እያደመጣችሁ የምትገኙት በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ህልውናችን የተሰኘው የራዲዮ ፕሮግራማችንን ነው። አሁን በቀጥታ የምናልፈው ቀደም ብዬ እንደነገርኳችሁ የታክስ ክፍያ ጊዜ ማራዘሚያን በተመለከተ ወደ ተዘጋጀልን መሰናዶ ይሆናል። በድጋሚ አብራችሁን ሁኑ።
በታክስ አስተዳደር አዋጅ 983 አንቀጽ 30 ላይ የመክፈያ ጊዜው ያለፈ ታክስ ለመንግስት ሊከፈል የሚገባው ዕዳ ስለመሆኑ በግልጽ አዋጁ ላይ ተደንግጓል። አንድ የታክስ ዕዳ ተወስኖ ለታክስ ከፋዩ እንዲከፍል ሲሰጠው እንዲከፍል የሚመቻቹለት የተለያዩ ሁኔታዎች ወይም መንገዶች አሉ። ሆኖም የተመቻቸለትን ሁኔታዎች መጠቀም ሳይችል ሲቀር ወይም ግዴታውን የማይወጣ ከሆነ ሀብት ንብረቱ ተሽጦ ለዕዳው ማካካሻ እንዲሆን ይደረጋል ይላል አዋጁ። ከዚህ ጋር በተያያዘ የታክስ ክፍያ ጊዜ ማራዘሚያ ምንነትና ተያያዥ ጉዳዮችን በተመለከተ ማብራሪያ ሊሰጡን ከገቢዎች ሚኒስቴር የታክስ ዕዳ አስተዳደር ዳይሬክቶሬት እንግዳ ጋብዘናል። መልካም ቆይታ። እንግዳችን በቅድሚያ ጥሪያችንን አክብረው ማብራሪያ ስለሚሰጡን በአድማጮቻችን ስም አመሰግናለሁ። ወደ ጥያቄዎቻችን ከመግባታችን በፊት ግን ስምና የስራ ኃላፊነቱን በመተዋወቅ እንጀምር።
ዘውዱ ፈንታ እባላለሁ። በገቢዎች ሚኒስቴር የታክስ ዕዳ አሰባሰብ ከፍተኛ ባለሙያ ነኝ።
መልካም። ወደ መጀመሪያው ጥያቄ ስናልፍ የታክስ ክፍያ ጊዜ ማራዘሚያ ማለት ምን ማለት ነው በሚለው እስኪ እንጀምር።
የታክስ ክፍያ ጊዜ ማራዘሚያ ማለት ማንኛውም ታክስ ከፋይ በአዋጁ በተሰጠው ወይንም በአዋጁ መሰረት የታክስ ክፍያ ጊዜው የደረሰ ወይንም ደግሞ በወቅቱ ያልተከፈለ የታክስ ዕዳን ለመክፈል ሲያመለክት ከመደበኛ የታክስ ክፍያ ጊዜው በተለየ ሁኔታ እንዲከፈል የሚሰጥ የክፍያ ጊዜ ነው።
ግብር ከፋዩ ሊከፍል የሚገባውን ታክስ በወቅቱ መክፈል ሳይችል ሲቀር የክፍያ ጊዜ የሚፈቀድበት ሁኔታ አለና ይህንን ቢያብራሩልን።
የክፍያ ጊዜ የሚፈቀድበት ሁኔታ ታክስ ከፋዩ የታክስ ዕዳውን በአንድ ጊዜ መክፈል የማይችልበት ሁኔታ ሲኖር የክፍያ ጊዜ ስምምነት ሊፈቀድለት ይችላል። ይህ በእንዲህ እንዳለ ታክስ ከፋዩ የታክስ ዕዳውን ባለመክፈሉ በመዘግየቱ ምክንያት የእግድ ደብዳቤ የተላለፈበት ወይንም ደግሞ የጨረታ ማስታወቂያ የወጣበት ከሆነ ለታክስ ዕዳው ተመጣጣኝ የሆነ የባንክ ወይም የንብረት ዋስትና ሲያቀርብ ብቻ የክፍያ ጊዜ ስምምነት ሊፈቀድለት ይችላል። ከዚህ ውጭ ሊፈቀድለት አይችልም።
መልካም። በተመሳሳይ ታክሱን በወቅቱ ያልከፈለ ማንኛውም ግብር ከፋይ የክፍያ ጊዜ ላይፈቀድለትም ይችላል። ይህ የሚሆነው በምን ምክንያት ነው?
የክፍያ ጊዜ ስምምነት የማይፈቀድባቸው ሁኔታዎች የሚባሉት አንደኛ በታክስ ማሳወቂያ ወይም በማቅረቢያ ጊዜው መከፈል የነበረበት የታክስ ዕዳ ቀጥተኛ ያልሆነ ታክስ ወይም በተከፋይ ሂሳብ ላይ ከተከፋይ ሂሳብ ላይ ተቀንሶ ገቢ መደረግ የነበረበት ታክስ ሲሆን፣ ሁለተኛ ታክስ ከፋዩ አስቀድሞ የክፍያ ስምምነት ተሰጥቶት በተሰጠው የክፍያ ጊዜ ስምምነት መሰረት ከአቅም በላይ የሆነ ምክንያት ሳይኖረው የታክስ ዕዳውን መክፈል ያቆመ ከሆነ፣ ሶስተኛ የታክስ ክፍያ ጊዜ የተጠየቀበት የታክስ ዕዳ መጠን በታክስ ከፋዮች ምደባ መሰረት አነስተኛ የገንዘብ መጠን ከአነስተኛው የገንዘብ መጠን በታች ከሆነ የክፍያ ጊዜ ስምምነት ሊፈቀድላቸው አይችልም።
ሁሉም ዜጋ ግብርን በወቅቱ አሳውቆ የመክፈል ግዴታ አለበት። ሆኖም ይህ በተለያየ ምክንያት ሳይተገበር ሲቀር ይስተዋላል እና ቀደም ሲልም ሲገልጹት እንደነበረው የታክስ ክፍያ ጊዜ ማራዘሚያ አስፈላጊነት ወይም ጥቅም እንዴት ይገለጻል?
በሁለት መንገድ ማየት በሁለት መልኩ ልናያቸው እንችላለን። በግብር ከፋዩና በታክስ ሰብሳቢው መስሪያ ቤቱ በኩል ማየት ይቻላል። በታክስ ሰብሳቢ መስሪያ ቤት በኩል በተቋማችን በኩል የሚያመጣው ጥቅም ምንድን ነው? ሊሰበሰብ የማይችለውን ዕዳ በተራዘመ ጊዜ ቀስ እያሉ ታክስ ከፋዮች እንዲከፍሉት በማድረግ የታክስ ዕዳ ክምችትን ልንቀንስ እንችላለን። ሁለተኛ ቢዝነሱ ባልተቋረጠ ቁጥር፣ በኢኮኖሚ እንቅስቃሴው በቀጠለ ቁጥር እየሰራ ለወደፊቱ በታክስ ገቢው ላይ በታክስ አሰባሰቢው ላይ አስተዋጽኦ ሊያደርግ ይችላል። ሌላው ይህ ድርጅት ከተዘጋ ማህበራዊ ሕይወትም በስሩ የሚሰሩ ሰራተኞች እንዳይበተኑ፣ እንደ ሀገርም ፋብሪካዎች እንዳይዘጉ ከፍተኛ አስተዋጽኦ ያደርግለታል።
ሌላው የታክስ ክፍያ ጊዜ ማራዘሚያ ለግብር ከፋዩ መፍቀድ ለተቋሙ የሚያስገኝለትን ጠቀሜታ ካነሳን ለራሱ ለግብር ከፋዩስ ምን አይነት ጠቀሜታ ያስገኝለታል?
በግብር ከፋዩ በኩል ይህ ድርጅቱ ቀጣይነት እንዲኖረው በህይወት እንዲኖር ያደርግለታል። ለምሳሌ የክፍያ ጊዜ ስምምነት ባንሰጠው ይህን የታክስ ዕዳ በአንዴ መክፈል ስለማይችል ድርጅቱን ሸጦ ወይንም ደግሞ እሱ ባይችል ሌላ አማራጭ ተጠቅሞ ያው ከቢዝነሱ ውጭ ስለሚሆን ይህ ድርጅቱ ቢዝነሱ በህይወት እንዲኖርለትና ለራሱም ሆነ ለሀገር ከፍተኛ አስተዋጽኦ እንዲያደርግ ይጠቅመዋል።
መልካም። እንግዲህ ታክስ ወይም ግብር መሰወር ወይም ማጭበርበር ከፍተኛ ወንጀል እንደሆነ ይታወቃል። የሀገራችን የግብር ስርዓትም የሚያበረታታው ራሱ ግብር ከፋዩ ያመነበትን ታክስ አሳውቆ እንዲከፍል ነውና በመጨረሻም ቀረ ወይም ደግሞ ግብር ከፋዮች ቢገነዘቡት የሚሉት መልእክት ካለ?
ሌላው ግብር ከፋዮች ግንዛቤ ቢወስዱ ብዬ የማስተላልፈው ማንኛውም ታክስ ከፋይ የታክስ ውሳኔ ማስታወቂያ በደረሰው ወይንም ቅሬታ አቤቱታ ካስገባ የቅሬታ ውሳኔ ማስታወቂያ በደረሰው ወይም ደግሞ የግብር ይግባኝ አመለከተ ወይም ግብር ይግባኝ ድረስ ከሄደ የግብር ይግባኝ ውሳኔ በደረሰው በ30 ቀን ውስጥ በመቅረብ በሚገለገልበት የታክስ ቅርንጫፍ ጽሕፈት ቤት እዳውን ከቻለ በአንድ ጊዜ እንዲከፍል፣ ካልቻለ ደግሞ የክፍያ ስምምነት በመውሰድ ያለበትን የታክስ ዕዳ በጊዜ እንዲከፍሉ የማሳስበው። ይህ ማለት የታክስ ዕዳው አንድ ቀን አንድ ቀን ባደረ ቁጥር ወይም በቀናት ስለሆነ ወለድና ቅጣት፣ ተጨማሪ ወለድና ቅጣት እያሰበ ያለ፣ ይህንን ለማስወገድ በጊዜ ስለሆነ ሲቆይ ደግሞ ከፍተኛ ጫና የሚፈጥር በመሆኑ፣ ምክንያቱም የባንክ ዋስትናና የንብረት ዋስትና እንደሚጠየቁ የሚነሳው ቅጣት ደግሞ በየደረጃው እያነሰ ስለሚሄድ ይህን ታሳቢ አድርገው በተሰጣቸው የውሳኔ ማስታወቂያ በ30 ቀን ውስጥ ቀርበው ለታክስ ዕዳው መፍትሄ እንዲሰጡት ላለው አመሰግናለሁ።
የታክስ ክፍያ ጊዜ ማራዘሚያን በተመለከተ ሰፋ ያለ ማብራሪያ ለሰጡን እንግዳችን በአድማጮቻችን ስም እጅግ አድርጌ አመሰግናለሁ። አድማጮችም ከመሰናዶ መረጃ እንዳገኛችሁበት እምነታችን ነው። ከቀሪ የገቢያችን ህልውናችን ፕሮግራሞች ጋር መልካም ቆይታ።
ቀጥለናል አድማጮቻችን፣ ገቢያችን ህልውናችንን እያደመጣችሁ ትገኛላችሁ። ወደ ፕሮግራማችን ማገባደጃ ላይ ነው የምንገኘው። የሚቀረን የኢታክስ ምንነት እና ጠቀሜታን አስመልክቶ የተዘጋጀው መሰናዶ ነው። እሱን ተከታትለን እንመለስ። መልካም ቆይታ።
ሰላም ጤና ይስጥልኝ። ስሜ ወለላ ኃይሉ እባላለሁኝ። የኤሌክትሮኒክስ ግብር ማሳወቂያ ክትትል ድጋፍና ስልጠና ከፍተኛ ኦፊሰር ነኝ። ዛሬ የቀረብኩት e-tax ማለት ምንድን ነው የሚለውን ለማብራራት ነው። E-tax ማለት ዘመናዊ በሆነ ፈጣን እና ተደራሽ ኢንተርኔት በመጠቀም የምናሳውቅበት ይሆናል ማለት ነው። በእነዚህ ስር አንድ አራት ነገሮችን ገልጻለሁ። አንዱ ማሳወቂያ፣ በኤሌክትሮኒክስ ማሳወቂያ፣ ሁለተኛው በኤሌክትሮኒክስ ክፍያ፣ ሶስተኛው clearance ን በኤሌክትሮኒክስ መጠየቅ፣ አራተኛው ደግሞ ደንበኞቻችን የምትፈልጉትን መልእክት ወይም ደግሞ መረጃ ሲኖር ወደኛ website ገብታችሁ የምታዩበት መንገድ ይሆናል። ክፍያውን በተመለከተ በቅርብ ጊዜ latest የሆነ information አለ። Message center ላይ ገብታችሁ እንዴት መክፈል እንደሚቻል፣ በኦንላይን ያሳወቀ ደንበኛችን message center ላይ በመግባት የመክፈያ ቁጥሩን በማግኘት በቴሌ ወይም ደግሞ በደራሽ የመክፈል ሁኔታዎች ተመቻችተዋል ማለት ነው። E-tax ወይም ደግሞ የአሰራር ዘዴው ለግብር ከፋዩ ምን ጠቀሜታ አለው ብለን ስናስብ፣ ግብር ከፋዩ ከአሁን በፊት የነበረው አሰራር በጣም አስቸጋሪና አሰልቺ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን ግብር ከፋዩ ዘና ብሎ ቤቱ ሆኖ ይቻላል፣ መስሪያ ቤቱ ሆኖ ወይም ደግሞ ሌላም አማራጭ በሞባይል መጠቀም ይቻላል ማለት ነው። 24 ሰዓት ቦታ ሳይመርጥ ኢንተርኔት ብቻ ይኖር እንጂ ማሳወቅና መስራት የሚችልበት ነው። ጠቀሜታው በገንዘብ በኩል ብናየው ብዙ አትራፊ የሚሆንበት ነው። ጊዜም ቢሆን ጊዜ በቤታችሁ እስከተጠቀማችሁ ድረስ እጅግ በጣም የጊዜንም ሁኔታ አትረፍርፎላችኋል ማለት ነው። ሌላው ደግሞ ግብር ከፋዩ የሚንገላታበትም የነበረ ሁኔታ ቀርፎ ምን አድርገዋል? ሞራል ንጉሶቻችንን ሞራላቸውን ከፍ እንዲያደርግም ሆነዋል ማለት ነው። በተጨማሪ ለመስሪያ ቤቱ ሲያገኘው ጥቅም ብለን ብናስብ መስሪያ ቤቱም ከፍተኛ የስራ ጫና ነበረበት ድሮ በነበረው አሰራር። አሁን ላይ ግን በጣም በቀለለና በዘመነ አይነት ደንበኞቻችንና ግብር መስሪያ ቤቱ በቀላሉ የሚገናኝበት መሆኑን ለማየት ችለናል ማለት ነው።
አድማጮቻችን፣ በገቢዎች ሚኒስቴር ተዘጋጅቶ በፋና ኤፍኤም 98.1 ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ህልውናችን የተሰኘው ሳምንታዊ የራዲዮ ፕሮግራም ያደመጣችሁትን ይመስል ነበር። የሳምንቱ መረጃን በማድረስ አዳነ ውበት፣ በፕሮግራም ዝግጅቱ ህይወት ገብረመድህን፣ ፕሮግራሙን እየመራሁና መረጃዎችን እያደረስኳችሁ ደግሞ እኔ ሶስና መልኬ አብረናችሁ ቆይታ አደረግን። እናንተም አብራችሁን ስለነበራችሁ ከልብ እያመሰገንን ሳምንት በሌላ መሰናዶ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ ተመኘን። ጤና ይስጥልን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣